ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እያሰፈራችሁ እኔንም ሌሎችንም አስተምሩ። ይህን እያደረጋችሁ ያላችሁ ልጆች እጅግ አድርጌ አመሰግናለሁ ስለምትሰጡኝ ጊዜ። ዛሬ የቋቁቻና ይሄ ኪንታሮት የሚያጠፋ መድኃኒት ነው። በጣም ብዙ ልጆች ጠይቃችሁኛል። ኪንታሮት ባህር ዛፍ የማያውቅ ሰው አለ ብዬ አላስብም። ኢትዮጵያዊ ሆኖ ባህር ዛፍን የማያውቅ ሰው አለ ብዬ አልገምትም። ስለዚህ ባህር ዛፍ፣ ነጭ ሽንኩርትና ቲማቲም አድርገን ነው የምንሰራው። ባህር ዛፍ፣ ነጭ ሽንኩርት፣ ቲማቲም። እኔ ባህር ዛፉን ዘይት አግኝቻለሁ። እዚህ ባህር ዛፉን በቅጠሉ ማግኘት ስለማልችል፣ ግን በቅጠሉ የምታገኙ ልጆች በጣም የበለጠ ማለት ነው ጥሩ ነው። እንደውም አገር ቤት እንደዚህ በእሳት ላይ ሞቅ እያደረጉ ኪንታሮቱን እንደዚህ በማድረግ እንደሚጠፋ መቼም አብዛኞቻችሁ ታውቃላችሁ። ግን ይሄኛው ደግሞ በጣም አጭሩና ቀላሉ መንገድ ነው። ለምን ሲደርቅ ጠባሳ አይኖርባችሁም ማለት ነው ሲጠፋ። ምንም እንደማደርገው አሁን ይሄንንና ነጭ ሽንኩርቱን ጨምቄ አዋህደዋለሁ አንድ ላይ ማለት ነው። እና ፈሳሽ ሲሆንባችሁ ከፈለጋችሁ aloe vera ካላችሁ መጠቀም ትችላላችሁ። በጣም እንዳያቃጥላችሁ የምትፈሩ ልጆች ካላችሁ ማለት ነው። ግን ባትጨምሩበት ነው የሚመረጠው። ስለዚህ አንድ ጊዜ ትሰሩትና 7 ቀን አለማቋረጥ እየታጠባችሁ ማለት ነው በተከታታይ አድርጉት፣ ይጠፋላችኋል። አሁን እንዴት እንደማዘጋጀው ላሳያችሁ። ቲማቲሙን እንደዚህ ሲሆን ቀጥታ እናገኘዋለን። ስለዚህ እንደዚህ አድርጌ ውሃውን ነው የምፈልገው፣ ግማሽ ነው የምጠቀመው ማለት ነው። የብጉር ጠባሳም ያጠፋላችኋል። በዚህ አጋጣሚ ለብጉር ጠባሳ ስትጠቀሙት ግን ነጭ ሽንኩርቱን ተውና በኦሊቬራና ይሄንን የድንቹ ልጣጭ ፈጭታችሁ ብትጨምሩበት ማለት ነው። የባህር ዛፉ ይሄው ግማሹን ቲማቲም አድርጌዋለሁ፣ ይበቃኛል። እኔ ለእናንተ ለማሳየት ያክል ነው። በተረፈ ልክ ይሄንን እየተጠቀማችሁ ልብሳችሁን በተቻላችሁ ማለት ነው በደንብ ማጠብ አትርሱ። ማለት ታጥባላችሁ፣ ግን ከዚህ በፊት ኪንታሮቱ እያለ ወይንም ደግሞ ቋቁቻው እያለ የለበሳችሁትን ልብስ በደንብ አጥባችሁ ሳትተኩሱ መልሳችሁ አትልበሱት ለማለት ነው። በሌላ ደግሞ እንዳቱ አንቺ አናጥብም እንዴ እንዳትሉ። ይሄው ነጭ ሽንኩርቱን ደግሞ እንደዚህ ፈቀፍቀዋለሁ። በደንብ አጥባችሁ ተኩሳችሁ ማለት ነው። ካውያ የማታገኙ ኢትዮጵያ ውስጥ ያላችሁ ልጆች ደግሞ ምን ታደርጋላችሁ መሰላችሁ? ውሃ በከሰል ወይም ደግሞ በእንጨት አፍሉና ያንን ልብሳችሁን የፈላውን ውሃ እንትን በሉበት፣ ቀቅሉት ማለት ነው። ድጋሚ ካደረጋችሁት እንትን ይልባችኋል፣ መልሶ ይመጣል ማለት ነው። ቋቁቻውም ኪንታሮት ከሰው ነው የሚተላለፈው። የኔ ትልቁ ልጅ ከትምህርት ቤት አምጥቶ ነበርና በባህር ዛፍ ጭማቂ ነው ያጠፋንለት። እሺ፣ እዛ ኢትዮጵያ ውስጥ እያለ ማለት ነው። እና እንደዚህ አድርጌ አሁን እኔ ያው እንግዲህ አገር ቤት እኮ ያለንን ነገር በእጅ የያዙት ወርቅ ነው የሚባለው አይደል? በእጅ የያዙት፣ እኛ ያለንን ነገር አናከብርም። ባህር ዛፍ እንኳን እንደዚህ ዋጋ ኖሮት ማለት ነው በዘይት መልክ ነው የሚሸጠው። አሁን እንደዚህ አድርጌ አንድ አራት አምስት drop እንደዚህ አረግበታለሁ። ይኸው በቃ እንደዚህ አድርጌ በደንብ አዋህደዋለሁ። ሞክሩት፣ እሺ ሞክሩት። ፍሪጅ ውስጥ የምታስቀምጡት ከሆነ ፍሪጅ ካላችሁ ማለት ነው አታጥልሉት፣ እንደዚሁ እንዳለ ማለት ነው። አያችሁ፣ ሳታጠሉ እንዳለ ቢሆን ነው የሚመረጠው። እና ምን ታደርጋላችሁ መሰላችሁ? እንደዚህ ሊፈስ ይሄኛውን ካልጨመራችሁ፣ aloe vera ውን ካልጨመራችሁ በጥጥ እንደዚህ እያደረጋችሁ ያለበት ቦታ ላይ እንደዚህ ትቀቡታላችሁ። እዛ እንደዚህ እያላችሁ ማለት ነው። ሲደርቅ እየጨማመራችሁ እየጨማመራችሁ ለ7 ቀን በደንብ አድርጋችሁ ማለት ነው አድርጉት። በጣም ነው ያስለቅላችኋል። እንግዲህ በትክክል ተጠቀማችሁት በጣም እርግጠኛ ነኝ። እና አንድ ነገር።
አትሞክሩ። ያኛውን በጥጥ aloe vera ውን ካላገኛችሁ ነው ያኛውን የምታደርጉት። አሁን የማሳያችሁን ግን aloe vera ውን የምታደርጉት ከሆነ ጥጥም አያስፈልጋችሁ፣ ዝም ብላችሁ እንድትቀቡት ምን ታደርጋላችሁ? ይኸውላችሁ እንደዚህ እንጨምቀዋለን ማለት ነው። ልክ aloe vera ው ካላችሁ ባህር ዛፉን ጭማቂውን ልክ ይሄን ከጨመቃችሁ በኋላ ማቀላቀል አለባችሁ ማለት ነው። እሺ፣ አንድ ላይ አታድርጉት። ለምን አሁን እዚህ ጋር መጨመር አለብኝ። አድርግና እንደዚህ ሽታው ራሱ በጣም ነው ደስ የሚለው። ከዛ አያችሁ ማይኩ ምን ላድርግ እንግዲህ ሰው ባለው ነው አይደል? ማይኩን እዚህ ጋር ስሬው ነው እንዳስቁ። እሺ፣ ማያያዣዋ አሁን ሳላውቅ ረግጫት ተበላሸብኝ እና እንደዚህ አድርጌ አንድ ማንኪያ የሚሆን እንደዚህ አደርጋለሁ። Fresh ኡ ይሄም fresh ኡ ካላችሁ fresh ኡ በጣም አሪፍ ነው። እሺ፣ እኔ fresh ኡን በጣም በቃ በጣም አስፈላጊ ለሚሆን ነገር ማለት ነው እየቆጠብኳት ነው። ይሄ እንደዚህ አድርጌ እመተዋለሁ። አሁን እኔ ቋቁቻም ኪንታሮትም የለብኝም። እሺ፣ ግን ይሄን ማለት ነው እንዳልኳችሁ ጠባሳ ያደበዝዛል፣ ለብዙ ነገር ማለት ነው። ለብዙ ነገርም አሪፍ ነው። ስለዚህ እኔም እጠቀመዋለሁ ለራሴ። ያን እኔ ደግሞ ለምን እንደምጠቀመው በሌላ ጊዜ እነግራችኋለሁ። አሁን እንደዚህ አድርጋችሁ አጥፉ። በተረፈ ሸንተረርን መጀመሪያ እንዳይመጣ የምታደርጉበትን ነገርና እንዴት ደግሞ እንደምታጠፉት እነግራችኋለሁ። ሸንተረር በነገራችን ላይ ለእርጉዞች ብቻ ሳይሆን ወንዶች ላይም ይወጣል። ውፍረት ወፍራችሁ ሰውነታችሁ ተለጥጦ መልሶ ሲመለስ ነው ሸንተረር የሚመጣው። ለምን የኔ ትልቁ ልጄ ላይ ማለት ነው ሰውነቱ እዚህ ሲመጣ ሲቀንስ ሸንተረር ወጥቶበታል እጁ ላይ እና እንዴት እንዳስለቀቅኩለት ማወቅ የምትፈልጉ ካላችሁ ማለት ነው እሰራላችኋለሁ። እና እንደዚሁም ደግሞ ሸንተረሩ ሳይመጣ ሳይወጣባችሁ እንዴት ማድረግ እንደምትችሉም ጭምር እነግራችኋለሁ። አያችሁት? አሁን ይሄን በጥጥ አይደለም፣ ጥጡ ላይ ካደረጋችሁት እንትን ይልባችኋል ማለት ነው። የቅድሙ እንደዚህ መጭመቅ ስለምችል ነው። እሺ፣ ይሄንኛውን ግን እንደዚህ እያደረግኩኝ አሁን ሻወር ስለምወስድ ነው። እንደውም አንገቴም ይመርበት ምን ይለዋል። ያው እንደዚህ ቀባዋለሁ ማለት ነው። እና ደረቅ ሲል ደግሞ በላዩ ላይ ጨምርና ረዥም ሰዓት አቆየዋለሁ፣ ታጠበዋለሁ። ግን ስታጠብ እንዳልኳችሁ ቅድም እንዳልኩት አሁንም ልብሴ አውልቄ ሌላ ንጹህ ልብስ ነው። ይሄን የማያውቅ ሰው አለ ብዬ አይደለም። Normal ሳይተኮስ ሳትቀቅሉ እንዳትጠቀሙ ነው። Please በሌላ እንዳትወስዱብኝ እሺ። በጣም ነው የምወዳችሁ። ሰላም ሁኑልኝ። በቃ እንግዲህ በሁለቱ መልኩ አስተያየታችሁን like ማድረግ፣ share፣ እንደዚህ አይነት ችግር ላለባቸው share ማድረግ አትርሱ። ወዳችኋለሁ። ሰላም ሀገራችንን ሰላም ያድርግልን። ይቀጥላል። እሺ። በተረፈ እንደዚህ ራሱ ሲደርቅ ትንሽ ጨምሩበት እና ይቆይ እናንተ ጋር ስራ ስትሰሩ ምናምን ምናምን ይቆይላችሁ። ያው ባህር ዛፉን አሽታችሁ የጭማቂውን ስታደርጉት የነጭ ሽንኩርቱንና ሽታ ይቀንሰዋል። የባህር ዛፉ ሽታ ነው የሚገነው ማለት ነው። እና የባህር ዛፉ ሽታ ደግሞ ይሄን ያህል የሚረብሽ አይደለም፣ እላያችሁ ላይ ትንሽ ብታቆዩት ማለት ነው። ከዛ ልክ በደንብ ታጥባችሁ እንዳልኳችሁ በጣም አጥባችሁ ንጹህ የሆነ የተተኮሰ ልብስ ልበሱ። አሁንም ነገም እንደዛው የተተኮሰው ልብስ ማለት 7 ቀን ሙሉ 7 እያጠባችሁ መተኮስ አለበት። አይ ዛሬ ተኩሰሹ ለነገ ምናምን አይሆንም። እሺ እንደዛ አድርጉ። በጣም እንደሚጠቅማችሁ ተስፋ አደርጋለሁ። ተጠቀሙት። እንግዲህ ሌላ ደግሞ ጥያቄያችሁ እንደዚህ ቀስ ቀስ እያልኩ ለመመለስ ሞክራለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። አሁን ሰላም ሁኑ ባላችሁበት።